አንዳንድ የህይወት አጋጣሚዎች እንግዲህ ባልታሰበ መንገድ ሊሄዱ ይችላሉ። ቢኒን ታውቁታላችሁ ብዬ አስባለሁ። ቢኒ እዮሃ ሚዲያ ላይ ከቀረበ በኋላ ከኔ ጋር ተገናኝቶ እንግዲህ ልጄን ላሳድግበት በሚል ዩቲዩብ ቻናል ከፍቶ ነበረ። ያ ቻናል በጣም በሚገርማችሁ ሁኔታ በጣም በትንሽ ቀናት ውስጥ ብቻ 36,000 subscriber ደርሷል እና መጨረሻ ላይ የለቀቀው ቪዲዮ በአንድ ቀን ብቻ 240 ሺህ view አካባቢ አስገኝቷል ማለት ነው። እና ቻናሉ ወዲያውኑ ገንዘብ መስራት ጀምሯል። እስቲ ምን ተሰማ?
ኧረ በስመ አብ፣ እግዚአብሔርን ጠዋት ስነቃ ማለት ነው የሆነ ሳየው 200 ምናምን ይላል፣ 200 ምናምን ዶላር እና አላመንኩም። በቃ ደነገጥኩኝ። በጣም ነው ደስ ያለኝ። እንዴ እንደዚህ ነው እንዴ like ማን የሚሰራው? በቃ እንዴ እግዚአብሔርን በቃ እኔ በጣም ነው የማመሰግነው አንተን፣ እግዚአብሔርን ይህንን ነገር እድል ስለሰጠኝ ምናምን እና በጣም ነው ደስ ያለኝ። ምንም እንደምል አላውቅም። በቃ እንዴ በጣም ተገርሜያለሁ። ደስታዬ በቃ ወደር የለውም። እግዚአብሔርን ኑቲ በጣም ነው የማመሰግነው። ኑርልኝ። እዮሃ ሚዲያ ምንም በጣም አመሰግነው ማለት አጋጣሚው በቃ ወደ ገንዘብ ሲቀይር ገረመኝ እና በጣም ቸኩያለሁ እሱን ገንዘብ እስክነካው።
አይዞህ የትም። እና ያው እንግዲህ ዳሎል አካዳሚ ላይ በ online class እየተከታተለ ነው። በዛች ትንሽዬ ትምህርት እንግዲህ እየሰራ አሁን ለዚህ ደርሷል። በአጭር ጊዜ ውስጥ። አንዳንዴ የህይወት አጋጣሚዎች እንደዚህ በአፋጣኝ life ኣችሁን ወደ ሌላ አቅጣጫ ሊመሩ ይችላሉ እና መጥፎ ነገሮችም ከሆኑ ወደ ጥሩ ነገር ቀይሮ መጠቀም ነው። ምን ትላላችሁ? እና እንግዲህ ዳሎል አካዳሚ social media ላይ መስራት የምትፈልጉ ሰዎች ካላችሁ፣ ዩቲዩብ ላይ፣ ቲክቶክ ላይ anything ሰርታችሁ ገንዘብ ማግኘት የምትፈልጉ ሰዎች ካላችሁ ትምህርት እየሰጠን ነው የምንገኘው። በአካልም በኦንላይን መማር ትችላላችሁ። መስከረም 12 ቀጣይ ሰኞ የሚጀምር class አለ። እዛ ላይ መመዝገብ ትችላላችሁ። Bio ላይ link ኡ አለ። ገብታችሁ register ማድረግ እና መማር ትችላላችሁ።
እኔ አንድ ቪዲዮ አየሁና ያንተን ቪዲዮ ምን ይላል? የመንግስት ሰራተኛ ሆነ 6,000 ብር ተከፍለ እየሰራ ዝም ያለ ጓደኛክ ዩቲዩብ መስራትና ቲክቶክ መስራት ስትጀምር ኧረ ጥሩ አይደለም ተው የሚል ራሱ ነው እኔ ላይ happen የሆነው።
አይደለ?
ማርያምን ሁሉም ሰው ነው በቃ የሚለኝ እንደዛ። ግን ስቸገር ማንም አልነበር። አሁን ግን like እኔ እሱን ቪዲዮ ለብዙ ሰው ነው share ያደረኩት። እየመጣችሁ ተማሩ፣ ዩቲዩብ ስሩ። የምሬን መማር ካለባችሁ መስራት ካለባችሁ ኦንላይን ስሩ እና እግዚአብሔር መልካም አጋጣሚ አድርጎልኛል። መጥፎ ታሪኬን ወደ መልካም ቀይሮልኛል። ኑትዬንም audience ኦቹንም በጣም ነው የማመሰግነው። Like መማር ያለበት ሰው መማር፣ ዩቲዩብ እና ቲክቶክ ላይ መስራት ከፈለጋችሁ እየመጣችሁ እዚህ ተማሩ ነው የምለው።
አንተም ከዚህ በኋላ ዝም ብሎ አንዴ ከፍቶ አንዴ view ማግኘት መቻል አይደለም። Social media content creation ማለት በዋነኝነት consistency በጣም የሚጠይቅ ነገር ነው። Consistent ሆነ በተደጋጋሚ ሳታቋርጥ መስራት አለብህ። አለበለዚያ አሁን ይሄ ያገኘኸው subscriber ም ያገኘኸው view ም ከሆነ ጊዜ በኋላ ይጠፋል፣ አታገኘው መልሰህ። ስለዚህ ያንን ለማስጠበቅ consistent ሆነ ሳታቋርጥ መስራት መቻል አለብህ እና ያው ትምህርትህንም ቀጥል፣ ጨርስ፣ ቪዲዮ መስራቱንም ቀጥል እልሃለሁ።
እሺ፣ ያው ቪዲዮ የታየው እዚህ ቤት የሰራሁት አንተ በሰጠኝ እድል ምን ልበልህ።